ሰላም ሰላም የምስራቅ ቤተሰቦች፣ እንደምን ሰነበታችሁ? ደህና ሰነበታችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። ስራ፣ ጤና ሁሉ ሰላም። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬም ደግሞ እንደተለመደው እኔ ካነበብኩትንና እኔን ትንሽ ይጠቅመኛል ካልኩት ነገር አንዳንድ ነገሮችን ለእናንተም ይዤላችሁ እየመጣሁኝ ነው። አዲሶቹ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። በመላው ዓለም ያላችሁ ኤርትራውያን፣ ኢትዮጵያኖች ሁሉ እንኳን በሰላም ወደ ምስራቅ ቤት በሰላም መጣችሁ እያልኩኝ ይህን አስጨናቂና አስከፊ ኮሮና በሽታ ከምድረ ገጽ ያጥፋልን። ኢትዮጵያ ለዘላለም ትኑር። ያው እንግዲህ ርዕሴን ሳላበዛና ሳላረዝም ከሞላ ጎደል ራሴ አንብቤ የተጠቀምኩበትና የጠቀመኝን ነገር ይዤላችሁ ልምጣ ብዬ ነው። እንግዲህ እርግጠኛ ነኝ እንደሚጠቅማችሁ። ከኔው ካወቁ ያዋቁትን ማካፈል እንግዲህ ያው መልካምነት ነው እያልኩኝ ወደ ንባቤ እሄዳለሁ። በማደርጋቸው ነገሮች አንዳንድ ሳላቅ በምሳሳታቸው ንባቦች በሁሉም ነገር ጎበዝ በርቺ እያላችሁ ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። እንግዲህ ያው ልቀጥልና ደግሞ ባይሆን ሀተታዬን በኋላ አወራዋለሁ ማለት ነው። የሐሞት ጠጠር፣ የሐሞት ከረጢት የሚባለው የሰውነት ክፍል ከጉበት ስር የሚገኝ አነስተኛ ከረጢት ሲሆን ለምግብ መፍጨት ሂደት አስፈላጊ የሆነው የሐሞት ፈሳሽ የሚጠራቀምበት አካል ነው። የሐሞት ፈሳሽ ጨዋማ ንጥረ ነገሮችን ያዘለ ሲሆን የምንመገበውን ቅባት እና ቫይታሚኖች እንዲፈጩ ያግዛል። የሐሞት ጠጠር እንዴት ይከሰታል? የሐሞት ጠጠር በሐሞት ከረጢት ውስጥ ወይንም ሐሞትን ከጉበት ወደ አንጀት በሚወስዱት ቱቦዎች ውስጥ የጠጠር ክምችት ሲኖር ነው። ተጋላጭነትን የሚጨምሩ ሁኔታዎች ምንድን ናቸው? ከ40 እስከ 50 የእድሜ ክልል ውስጥ ያሉ ሴቶች፣ ነፍሰ ጡር፣ ውፍረት፣ ቅባታማ ምግቦችን ማዘወተር፣ ስኳር ህመም፣ በአጭር ጊዜ ክብደት መቀነስ ናቸው። የሐሞት ጠጠር ህመም ምልክቶች፦ የሐሞት ከረጢት ጠጠር ለረዥም ጊዜ የህመም ስሜት ሳያስከትል ሊቆይ ይችላል። ሐሞት የሚወጣበትን ቱቦ በሐሞት ጠጠር በሚዘጋበት ጊዜ በቀኝ ጎናችን ላይ የላይኛው ክፍል ላይ እየመጣ የመሰለ ወይንም የማያቋርጥ የህመም ስሜትን ያስከትላል። የሐሞት ጠጠር ህመም ወደ ጨጓራና ወደ ቀኝ ትከሻና ጀርባ የመሰራጨት ባህሪው አለው። የህመም ስሜት የቅባት እህል ከተመገብን በኋላ መባባስ ከጨጓራ ህመም እንደ ላይኛው እንድንለየው ይረዳል። ማቅለሽለሽና ማስመለስ፣ ምግብ ያለመፍጨት እና የክብደት ስሜት መሰማት፣ ሆድ የመንፋት ስሜት፣ የምግብ ፍላጎት መቀነስ። ከዚህ በተጨማሪ የአይን እና የቆዳ ቀለም ቢጫ መሆን፣ ሰውነት ማሳከክ፣ የሽንት ቀለም ቢጫ መሆን፣ የሰገራ ቀለም መቀየር፣ በሰውነት ላይ የቀያይ ነጠብጣብ ሊኖሩ ይችላሉ። የሐሞት ጠጠር መፍትሄው ምንድን ነው? አብዛኛውን ጊዜ ምንም አይነት የህመም ስሜት ስለማያስከትል የሕክምና እርዳታ ላያስፈልገው ይችላል። ነገር ግን ህመሙ የስሜትን ካስተካከለ የቅባት ምግቦችን መመገብ ማቆም እና የህመም ማስታገሻ መድኃኒቶችን መውሰድ ለጊዜው የህመሙን ስሜት ያስታግሳል። የሐሞት ጠጠር በሐሞት ቱቦ ውስጥ በመቀርቀር የሐሞት ጠጠርን የሚዘጋ ከሆነ የቀዶ ጥገና ማድረግ ጠጠሩን ማስወገድ ተገቢ ነው ይላል። አሁንም ልድገምላችሁ፣ እርግጠኛ ነኝ አስተካክዬ አንብቤዋለሁ እላለሁ። አንዳንድ እንግሊዘኛ የለውም ዛሬ አማርኛ ብቻ ስለሆነ ማለት ነው። እስኪ አሁንም እንግዲህ ይቅርታ ስንቶቻችን ውሻ ላትወዱ ትችላላችሁ፣ ግን ከአንዲ ደግሞ ግዴታ ከኔ ጋር ነው የምትሆነው። ሴትየዋ በማትኖር ጊዜ ብዙውን ጊዜ ውስጥ ናጊ ረባሽ ውሻ ነው፣ ኃይለኛ ነው። አይኗ ላይ ትንሽ ቁስል ስላለቻት እሷ እንትን ስለሚልብኝ ይዤ አስሬ ናጊ የት ነህ፣ ናጊ እንዲህ ነህ ከማለት አሁንም ማለት አላቆምኩም። ይዣት ነው የምመጣው። ውሾች ጥሩዎች ናቸው፣ መልካሞች ናቸው፣ ውደዷቸው፣ ንጹሆች ናቸው ስለ እውነት ከሆነ። አሁንም እንግዲህ ወደ ርዕሴ እገባለሁኝ። ልድገመው ይመስለኛል። የሐሞት ጠጠር፣ የሐሞት ከረጢት የሚባለው የሰውነት ክፍል ከጉበት ስር የሚገኝ አነስተኛ ከረጢት ሲሆን ለምግብ መፍጨት ሂደት አስፈላጊ የሆነው የሐሞት ፈሳሽ የሚጠራቀምበት አካል ነው። የሐሞት ፈሳሽ ጨዋማ ንጥረ ነገሮችን ያዘለ ሲሆን የምንመገበውን ቅባትና ቫይታሚኖች እንዲፈጩ ያግዛል። የሐሞት ጠጠር እንዴት ይከሰታል? የሐሞት ጠጠር በሐሞት ከረጢት ውስጥ ወይንም ሐሞትን ከጉበት ወደ አንጀት በሚወስዱት ቱቦዎች ውስጥ የጠጠር ክምችት ሲኖር ነው። ተጋላጭነት የሚጨምሩት ሁኔታዎች ምንድን ናቸው? ከ40 እስከ 50 የእድሜ ልክ ውስጥ ክልል ውስጥ ያሉ ሴቶች፣ ከ40 እስከ 50 እድሜ ክልል ውስጥ ያሉ ሴቶች፣ ነፍሰ ጡር፣ ውፍረት፣ ቅባታማ ምግቦችን ማዘውተር፣ ስኳር ህመም፣ በአጭር ጊዜ ክብደትን መቀነስ ናቸው። የሐሞት ጠጠር ህመም ምልክቶች፦ የሐሞት ከረጢት ጠጠር ለረዥም ጊዜ የህመም ስሜትን ያስከትላል፣ ሳያስከትል ሊቆይ ይችላል። የሐሞት ጠጠር ህመም ምልክቶች፦ የሐሞት ከረጢት ጠጠር ለረዥም ጊዜ የህመም ስሜትን ሳያስከትል ሊቆይ ይችላል። ሐሞት የሚመጣበት ቱቦ የሚወጣበት ቱቦ በሐሞት ጠጠር በሚዘጋበት ጊዜ በቀኝ ጎናችን የላይኛው ክፍል ላይ፣ የሆዳችን የላይኛው ክፍል እዚህ አካባቢ ማለት ነው፣ በቀኝ ይሄ ምልክቶች ብዙውን ጊዜ ጉበትም ላይ እንደዚህ አይነት ምልክት ይሰማል። ለማንኛውም አንድ በሽታ ላይ ብቻ አይደለም አንድ ምልክት የምናየው፣ የተለያዩ ነገሮች ይሆናሉ። ያ ስሜት ሲኖረን ያው ግዴታ ተመርምረንና ታይተን ነው ራሳችንን ማወቅ የምንችለውም ያለብንም። በተሰማን ጊዜ ይሄ ነገር እዚህ ጋር ተሰምቶናል እና ቡአ በዚህ በኩል ይሰማል፣ ጉበትም ይሰማል ላይኛው ሆድ ላይ፣ ሐሞት ጠጠርም እንደዚህ የሚሰማ ከሆነ ያው እንግዲህ የተወሰነ መመርመር ነው እንጂ የምንችለው አንድ ስሜት ስናይ ይሄ ነው ብለን ማለት አንችልም ማለት ነው። ማቅለሽለሽ እንግዲህ የሐሞት ጠጠር ህመም ወደ ጨጓራና ወደ ቀኝ ትከሻ ጀርባ የመሰራጨት ባህሪ አለው። የህመሙ ስሜት የቅባት እህል ከተመገብን በኋላ መባባስ ከጨጓራ ህመም እንድንለየው ይረዳል። ማቅለሽለሽ፣ ማስመለስ፣ ምግብ ያለመፍጨት እና የመክበድ ስሜት፣ ማጋሳት፣ ሆድ የመንፋት ስሜት፣ የምግብ ፍላጎት መቀነስ። አሁን እነኚህ ማቅለሽለሽ ጉበት ላይ የጉበት ችግር የማቅለሽለሽ እንትን አለው፣ የእንትን የጉሮሮ ኢንፌክሽን፣ እነኚህ ምልክቶች አሁን ከጨጓራ ጋር የጨጓራ ራሱ ችግር እነኚህ ምልክቶች አሉት። አንድ ምልክት ሲሰማን ይሄ ነው ብቻ ብለን እንትን ማለት አንችልም። የጎን ብዙ አይነት ነገሮች ስሜታቸው ጉበትም፣ ኩላሊትም፣ ጨጓራ፣ ሳምባ እንደዚህ እንደዚህ አይነት ነገሮች የተለያዩ እንትኖች አሏቸው። ሁሉም የተያያዥነት ምልክት አላቸው ለማለት ፈልጌ ነው። ይቅርታ። ያው እንግዲህ እኔ እንኳን ሐኪም አይደለሁኝም፣ እንደው ካነበብኩትና ራሴ እንትን ከምለው ማለት ነው። እና የማቅለሽለሽ እና የማስመለስ፣ ምግብ ያለመፍጨት እና የመክበድ ስሜት፣ ማጋሳት፣ ሆድ የመንፋት ስሜት፣ የምግብ ፍላጎት መቀነስ። ከዚህ በተጨማሪ የአይን እና የቆዳ ቀለም ቢጫ መሆን፣ ሰውነት ማሳከክ፣ የሽንት ቀለም ቢጫ መሆን፣ የሰገራ ቀለም መቀየር፣ በሰውነት ላይ ቀያይ ነጠብጣብ ሊኖሩ ይችላሉ። የሐሞት ጠጠር መፍትሄው ምንድን ነው? አብዛኛውን ጊዜ ምንም አይነት የህመም ስሜት ስለማያስከትል የሕክምና እርዳታ ላያስፈልገው ይችላል። ነገር ግን የህመም ስሜት ከተከሰተ የቅባት ምግቦችን መመገብ ማቆም እና የህመም ማስታገሻ መድኃኒቶችን መውሰድ ለጊዜው የህመም ስሜት ያስታግሳል። የሐሞት ጠጠር በሐሞት ቱቦ ውስጥ በመቀርቀር የሐሞት መስመርን የሚዘጋ ከሆነ የቀዶ ጥገና ማድረግ ጥሩ ነው። ጠጠሩን ማስወገድ ተገቢ ነው። ያው በእንደዚህ አይነት ዙሪያ ደግሞ ሐኪሞችን ማማከር፣ አንዳንዴ ደግሞ ያለንበትን ቦታ ይወስናል። ምናልባት እንደዚህ እንደዚህ አይነት ምልክቶች ስናይ ብዙውን ጊዜ እኛ ችላ እንላለን። ስንቶቻችን ራሳችን ከኔ ጀምሮ ማለት ነው። እኔም አሁን እንዳው እኔ እንጃ ራሴን እንትን እላለሁ ብዬ አንድ ስሜት ሲሰማኝ ምንድን ነው ብዬ ራሴን ቤት ውስጥ እንትን እላለሁ እንጂ ኧረ እኔ መታከም አለብኝ፣ ኧረ እኔ እንደዚህ ነገር እንደዚህ መታየት አለብኝ ብዬ ራሴ እንትን አልልም። ራሴን ወደ ሐኪም ለማማከር አልሄድም። አንዳንድ ነገሮችን አንብቤ ራሴን አዳምጬ እንትን እላለን ነው። ግን ይሄ ስህተት ነው። ለእኔ አሁን ስህተት ነው። እኔ እየሰራሁ ያለሁት ስህተት ነው። ቢያንስ እንኳን በተቻለ መጠን አንዳንድ ምልክቶች ስናገኝ፣ አንዳንድ ምልክቶች ሲታይ፣ አንዳንድ ህመሞች ሲኖሩን ማስታገሻ ከመውሰድ ሐኪም ማማከር፣ መታከም፣ መታየት፣ በአመት አንዴ ወይ ሁለቴ መታየት፣ የሆነ የተወሰነ እኛ ራሳችንን ለማዳን ራሳችንን ለመርዳት የምንደርስበት እንትን ላይ እንደርሳለን። ግን ሁል ጊዜ እኔ ማስታገሻ የምንጠቀም ምን በነገራችን ላይ እኔ እንዲህ አይነት ነገሮች አልወድም፣ አልወስድም ምንም አይነት ኪኒኒ ነገር፣ እግዚአብሔር ይርዳኝ እንጂ ትንሽ ቢያመኝም እንትን ቢለኝም ጸበል ወስዳል እጠቀማለሁ እንጂ እኔ መድኃኒት ጉሮሮዬ ላይ ፓናዶል በስንት ጦርነት ነው አልገባም። ውሃው ቀድሞ ይገባና በጣም ያስቸግረኛል። መዋጥ ነገር እንደዚህ ትንሽ ከበድ ይለኛል። ከሞላ ጎደል ሁላችንም ምን ያህል ነው በማስታገሻ እንደዚህ ራሳችንን የምናስታምመው፣ እያስታገስን ሲሻለን ተሻለን የምንለው? እንዲህ ከማድረግ ሁላችንም ሁል ጊዜ ዝግጁ ሆነን የሆነ ስሜት ሲሰማን ወደ ሕክምና መሄድ፣ አንዳንድ ሐኪሞችን ማማከር፣ እማንችል ከሆነ ያው አንዳንድ ጓደኞቻችን ከጓደኞቻችን ድብብቅ የሌለው ነገር ግልጽ ሆነ እንደዚህ እንደዚህ አይነት ስሜት ይሰማኛል፣ እንዲህ እንዲህ አይነት ችግር ይሰማኛል፣ እንዴት ይሻለኛል? ምናልባት ያቺ ሰው መልካምና ቅን ከሆነች መልካም ያው የሆነ መላ ትፈጥርላታለች፣ አንድ ነገር ትላለች። ለሰው ስናማክር በሽታችንን ትንሽ ቀለል ይለናል። እኛው በእኛው ደግሞ መረዳዳትና እንትን ማለት አለብን። እውነት መልካም መሆን አለብን። ከምንም በላይ በጣም መልካም ሰዎች ሆነን እርስ በራስ መረዳዳት አለብን። እኛም በሰው ሀገርም ያለን ሀገር ውስጥም ቢሆን ሰው ለሰው መድኃኒቱ ነው። እንግዲህ እርግጠኛ ነኝ ከሞላ ጎደል እኔ ካነበብኩት እኔን ይጠቅመኛል ብዬ ካሰብኩት፣ አንዳንዴ ቸኮል ቸኮል ብዬም የማንበብ ነገር አለ፣ እያቆራረጥኩትም የማንበብ ነገር አለ። እንግዲህ ትረዱኛላችሁ ወይ ውስጥ ያለ ስራዎቼን ካልጨረስኩኝ እንደው እዚህ ጋር ያለውን ትንሽ ተናግሬ ወደ ስራዬም ልሂድ በሚለው ይሆናል። የተረጋጋም ውሾችም ስላሉ ውሾችን ግድ መጠበቅ ስላለብኝ ሴትየዋ ብትኖር ረጋ ብዬ ወይ ልሰራ እችላለሁ። ግን ከሌለች ግዴታ ኃላፊነቱ ወይ ስልክ ይጠራል፣ ስንት ነገር አለ። በዚች መሀል ቪዲዮ እንዳላቋርጥ ተኮል ቸኮልና ወደ ስራዬ ቶሎ ማንበቡን ትንሽ ላደነቃቅፈው እችላለሁ። ለማንኛውም እርግጠኛ ነኝ እንደምትረዱኝ። እንግዲህ ከሞላ ጎደል ይጠቅማችኋል ብዬ፣ ለእኔ ከጠቀመኝ ለእኔ ይሆናል ብዬ፣ እኔ በቃ እንዴት ነው የሆነ የራሴ አንብቤ ከተረዳሁትኝ ራሴ የፈጠርኩት ሳይሆን ሐኪሞች እንትን ያሉትን አንብቤ ለእኔ ጠቅሞኛል፣ ለእናንተም እስኪ ላካፍላችሁ በሚል ነው ይዤላችሁ የመጣሁት። ዛሬ ደግሞ እንግዲህ እኔና ካንዲ በስንት ቀን አንዴ እኔና ካንዲ መተናል። ካንዲም ያው ከኔ ጋራ ቤተሰብ ነች፣ ናጊም ቤተሰብ ነው። ዋው ሲል ትሰሟቸዋላችሁ፣ አይለያዩም። የምስራቅ ቤተሰቦች ግማሾቹ ኢትዮጵያ ናቸው። እዚህ ላሉት ደግሞ ይቅርታ ስልክ እየተደወለብኝ ነው። እዚህም ያሉት ደግሞ ካንዲ፣ ናጊ፣ ሴትዬ በቃ እኛ ነን። እኛ አራት ሆነን ነው የምንኖረው። ምሼክ ያካንዱት እኛ አራት ሆነን ነው የምንኖረው። አራታችን ነን። ያው ግዴታ ኃላፊነት ነው። ካንዲንም ናጊ፣ አሁን ደግሞ ናጊ ጠፍቷል። ካንዲን እዚህ ጋር ይዤ ቁጭ ስል ናጊ ደግሞ እዛ ይጠፋብኛል። ግዴታ ኃላፊነት ስላለብኝ እሱንም የት እንዳለ ማየት አለብኝ። በነገራችን ላይ ማለት ነው በጣም ከባድ ነው ይመስለናል እንጂ እኔ ከአሮጊት ጋርም ኖር ያለው ልጆች ቤት ነው እዚህ ሀገር ያልኖርኩት። Wow፣ ልጆች ቤት እዚህ ሀገር በጣም ከባድ ነው የሚሆነው፣ ትልልቆች ካልሆኑ በስተቀር በጣም ከባድ ነው የሚሆነው። ቢያንስ እንኳን ውሾች ይሻላሉ ብዬ አስባለሁ። ለምን እንደሆነ ታውቃላችሁ? ትንሽ ውሾች ይሄን አርጊ ይሄን አርጊ እዚህ ጋር ውሰጂኝ ስለማይሉ የተወሰነ ይቀመጣሉ። Basket አላቸው። Basket ኣቸው ላይ ግን አሁን የት እንዳለ ማየት አለብኝ። ምናልባት ጋዝ ለኩሼ ይሆናል፣ እቃ ጥጄ፣ ምግብ ጥጄ፣ ምግብ እየሰራሁኝ ነው። ያው ቀንሼው ነው። ችግር አለ። በቃ ሴትዮዋ ከሌለች የሆነ ከባድ ኃላፊነት ነው ተሰጥቷችሁ የሚሄደው። ለማንኛውም ሰው ውሾቻቸውን ኃላፊነት አይሰጡም። በነገራችን ላይ የሚሰጡት ለሚያምኑት ሰውና ኃላፊነት ለሚሰማው ሰው ነው። እንደ ልጆች ነው የሚያዩት። እኛ አሁን ምን ያህል ነው ለልጆቻችን የምንጓጓው? እንደዛ ነው። እነሱ ውሾቻቸው ከልጆቻቸውን በላይ ናቸው ብዬ አስባለሁ። በነገራችን ላይ እንደ እኔ ሴትዮ ከሆኑ ሁሉም ሰው ማለት ነው። ግማሽ እንኳን ከቤት ውስጥ ውሻ አያስቀምጥም፣ ደጅ ነው። እኛ ያው ከኛ ጋር ነው የሚቀመጡት፣ ይታጠባሉ፣ ንጹህ ናቸው፣ vaccine ይወስዳሉ በአመት ሶስቴ። እንደ ካንዱዲ። ካንዲ በጣም ትልቅ ውሻ ናት። ለቤቱ 14 አመቷ ነው እና አሁን በጣም ከባድ ጊዜ ላይ ነች፣ አርጅታለች እና ግን ጎበዝ ውሻ ናት። ደጅ ነው ወታ ሽንቷን የምትሸናው ምን የምትለው፣ በረንዳ ላይ ትሸናለች። ናጊ ኃይለኛና ረባሽ ውሻ ነው። ናጊ በሉ እንግዲህ ውድድ አደርጋችኋለሁ። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። አንዳንድ ሀተታ ውስጥ ደግሞ አወራውባችሁ ምንም አይደለ። ስሙኛ ታሪኬንም ከካንዲ ጋር ያለኝን ከናጊ ጋር ያለኝንም ቅርርብነት እንድታውቁት ብዬ ነው። ውድድ አደርጋችኋለሁ። መልካሙን ሁላ ተመኘሁላችሁ። እንግዲህ ቪዲዮውን በትህትናና በእንትን እንደምታዳምጡት እርግጠኛ ነኝ። ደህና ሁኑልኝ። መልካም መልካሙን ተመኘሁላችሁ። ኢትዮጵያ ለዘላለም ትኑር። አዲሶቹም እንኳን ደህና መጣችሁ፣ ነባሮቹም እንኳን ደህና ጠበቃችሁኝ። በጣም ቪዲዮ እያረዘምኩኝ ነው። እስካሁን ግን አረዘምሽ የሚል አስተያየት አልተሰጠኝም። እግዚአብሔር ይመስገን፣ እግዚአብሔር ያክብርልኝ። ጎበዝ በርቺ የምትሉኝ ትበልጣላችሁ። እበረታለሁ። እናንተም በርቱ። መስራት የምትፈልጉ ተነሱና ኑ ስሩ። እኔ አሁን ወኔው አለኝ፣ መስራት ፍላጎት አለኝ። ይዤ የምመጣው idea ነው የጠፋኝ። እሱ ደግሞ በሂደት ነገ እኔና ካንዲ እናመጣዋለን ፈልገን። Bye bye ቢያቸው bye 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 bye።